የአንድ ማዕከል አገልግሎትን ለማስፋፋት በሚቻልበት ጉዳይ ላይ የሚመክር ሀገር አቀፍ የውይይት መድረክ በባህር ዳር ተካሂዷል። በመድረኩም የፌዴራልና የክልሎች የዘርፉ የስራ ኃላፊዎችና የአንድ ማዕከል አገልግሎት አስተባባሪዎች ተገኝተዋል። የስራና ክህሎት ሚኒስቴር ሚኒስትር ዴኤታ አቶ ንጉሱ ጥላሁን የአንድ ማዕከል አገልግሎት ለስራ ዕድል ፈጠራው የጎላ ሚና የሚጫወት ቢሆንም በሚፈለገው ልክ ተግባራዊ አለመደረጉን ተናግረዋል።
ስራ ፈላጊው ሳይጉላላ ያለውን ጸጋ አይቶ የሚለይበት፣ የሚሰለጥንበት፣ የሚደራጅበት፣ የብድር አገልግሎት የሚያገኝበት፣ የመስሪያና የመሸጫ ቦታ የሚያገኝበት፣ የኢንዱስትሪ extension አገልግሎት የሚያገኝበት እና ለሽግግር የሚመቻችበት ነው። እነዚህን የሚሰሩ ዘርፎች በአንድ መስኮት ውስጥ ተቀምጠው አገልግሎት የሚሰጡበት ነው። የመጀመሪያው ነገር ተቋማቱን ከማቋቋም፣ ሁለተኛ ተቋቁሞ እንኳን ቢሆን የተሟላ የሰው ኃይል ማሟላት ችግር አለ።
የአማራ ክልል ስራና ስልጠና ቢሮ ምክትል ኃላፊ አቶ አወቀ ዘመነ በክልሉ ያሉት 373 የአንድ ማዕከል አገልግሎት ሰጪ ጣቢያዎች ቁጥራቸው በቂ ካለመሆኑም በላይ የተሟላ አገልግሎት እያቀረቡ አለመሆኑን ያነሳሉ።
ከምዝገባ እስከ ተደራጅቶ እስከ መውጣት ድረስ እዛች ላይ ተጠናቆ መውጣት አለበት የሚል እሳቤነት አለው የአንድ ማዕከል። ነገር ግን ይህን የሚያሟሉ እጅግ በጣም ትንሽ ቁጥር ያላቸው ናቸው። ለዚህ ደግሞ ከቢሮቸው እስከ መሰረተ ልማታቸው physical የሆነው ቢሮ አቅርቦት፣ የሰው ኃይል ማሟላት ሲደመር ደግሞ መሰረተ ልማት አቅርቦት ጋር ተያይዞ ሲደመር ሌሎቹ ቢሮም ያላቸው commitment፣ የገቢዎች committed መሆን አለበት። ንግድ committed መሆን አለበት። የማይክሮ ባንክ ወደዚህ በብድር ስርዓት ውስጥ ያሉ ማይክሮ ባንክ committed መሆን አለበት። እነዚህ የአንድ ማዕከላት ሙያተኛ መድቦ ለማሰራት።
ማዕከላቱን ለማስፋፋት ማነቆ የሆኑ የአደረጃጀት፣ የግብዓትና የሰው ኃይል ችግሮችን መፍታት እንደሚያስፈልግም የክልሎች የዘርፉ የስራ ኃላፊዎች ይናገራሉ።
አስተባባሪ ምንድን ነው የሚያከናውነው የሚለውን more ግንዛቤ መስጠት ይጠበቅብናል ማለት ነው። በቀጣይ ሌላው ደግሞ ከግብአት ክፍተቶች ይኖሩብናል።
አሁን ያሰብነው አዲስ መዋቅር ዘርግተናል። በአዲሱ ቢሮ መሰረት፣ structure መሰረት ለ CBE አቀርበናል። At least ስምንት ስምንት፣ 16ቱን ባይቻል መዋቅሩ እንደሚያሳይ በስምንት ስምንት ሰው ኃይል ተሞልቷለት ባጀት እንዲመደብና በስራው እንዲጀመር የሚያስፈልገው ስልጠና ደግሞ እንዲሰጣቸው ነው።
የስራና ክህሎት ሚኒስትር ዴኤታው አቶ ንጉሱ ጥላሁን በየደረጃው ያለው አመራር ማዕከላቱ ውጤታማ እንዲሆኑ በትኩረት ሊሰራ እንደሚገባ ጠቁመዋል።
ከሚፈለገው በጣም የራቀና የሌሉም ተቋማት ስለሆኑ እንደው የተሻሉትን ተሞክሮች በመውሰድ ማስፋት፣ ከፍተኛ ችግር ያለባቸውንና ደግሞ ምንም የሌሉትን በደንብ ነቅሰን ለይተን ከአመራሩ ጋር በየደረጃው ተነጋግሮ እነዚህን ችግሮች መፍታት የመጀመሪያው ነገር የስራ እድል ፈጠራን ስራ በባለቤትነት መያዝ ማለት እነዚህን ማዕከላት መያዝና ማቋቋም፣ አቋቁሞ መደገፍ ስለሆነ በዚህ ደረጃ መግባባት ላይ ለመድረስ ይሄኛው አሁን የምንገኝበት ወቅት የሚቀጥለውንም ዓመት እቅድ ለማዘጋጀት መነሻ ስለሚሆን የመጀመሪያና መነሻ ነው ማለት ነው።
በሀገር አቀፍ ደረጃ ለስራ ፈላጊ ዜጎች የአንድ ማዕከል አገልግሎት የሚሰጡ ከ2000 በላይ ጣቢያዎች መኖራቸውም ተገልጿል።